በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው ወጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና ከገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና፣ የያዕቆብም እናት ማርያም፣ ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ 12 የተጻፈውን ያነበብኩት። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት እድል ተሰጥቷችሁ ዘመን ተጨምሮላችሁ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበትን የትንሣኤ መታሰቢያ በዓል በያላችሁበት የምታከብሩ የክርስቶስ ጸጋና ሰላም ይብዛላችሁ እያልኩ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ አደረሳችሁ አደረሰን እላለሁ። የተወደዳችሁ እንደምናውቀው ወይም ደግሞ እንደምናስተውለው ትንሣኤ ሞት የተሸነፈበት፣ የሕይወትን ቀጣይነት የምናረጋግጥበት፣ ከሞት ባሻገር ሕይወት እንዳለና ደግሞም ሙታን የእግዚአብሔርን ልጅ ድምፅ በመስማት በሕይወት እንደሚገኙ እንዲሁም ደግሞ በመቃብር ያሉ ድምፁን ሰምተው ሕያው የሚሆኑበት ተስፋ እንዳለ የምናረጋግጥበት እውነት ነው። በዚህ በወደቀ የዓለም ስርዓት ውስጥ የምንመላለስ እኛ ሞት የሚሸነፍበትን፣ የዚህ ዓለም ስርዓት የሚገባደድበትን፣ ጽድቅና ሰላም የበዛበትና የሞላበትን አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ የምንጠብቅበትን እውነት በተስፋ ከመያዝ በላይ ምንም ልብን የሚያሳርፍ ነገር እንደሌለ እንረዳለን። ጌታ ኢየሱስ ክርስቶስ ስለ ሁላችንም ስለ ኃጢአታችን ራሱን አሳልፎ እንደሰጠና መጽሐፍ እንደሚል ጌታ ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ የምናምን ከሆነ ደግሞም በዚሁ መጠን ቅዱሱ የእግዚአብሔር ቃል እንደሚነግረን በመጽሐፍ እንደተጻፈ መጽሐፍ እንደሚል እንዲሁ ጌታ ኢየሱስ ክርስቶስ ከሙታን መነሳቱንም እናምናለን። ከሙታን የተነሳው ጌታ ኢየሱስ ክርስቶስ ስለ ሁላችንም በመቃብር እንዳደረ፣ ይሄም ደግሞ ስለኛ የተከፈለ የኃጢአታችን ደሞዝ የሆነውን ሞት በመሞት ጌታ ኢየሱስ ክርስቶስ ያለ ኃጢአቱ በመሰቀል ለኛ ቤዛ መሆኑን የሚያረጋግጥ እውነት ነው። በክርስትና ውስጥ ይሄንን እውነት ከማስተዋል በላይ ልብን የሚሞላና ትልቅ የሆነ መረዳት አይኖርም። ቅዱሱ የእግዚአብሔር ቃል እንደሚነግረን የክርስትናው ማዕከላዊ ትምህርትም ይሄ እውነት ነው። ጌታ ኢየሱስ ክርስቶስ ከሰማየ ሰማያት እንደወረደ የሕያው እግዚአብሔር ልጅ ሆኖ ሳለ የሰው ልጅ እንደሆነ ደግሞ ጸጋና እውነትን ተሞልቶ በእኛ ያደረው ጌታ እግዚአብሔርን ስለኛ ደስ ለማሰኘት ሕያው መስዋዕት ሆኖ ራሱን እንደሰጠ ቅዱሳት መጻሕፍት ይነግሩናል። በመጽሐፍት ጥቅልል ስለ እኔ ተጻፈ፣ እነሆ ፈቃድህን ለማድረግ መጣው ተብሎ እንደተጻፈ፣ ምክንያቱም በመስዋዕትና በልዩ ልዩ መባ ደስ አላለህም፣ ስጋን ግን አዘጋጀህልኝ እንዳለ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ አስደናቂ ሥራ ከቅድስት ድንግል ማርያም በነሳው ስጋና ነፍስ በተዋሃደው አካል ስለ እኛ ኃጢአት በመስቀል ላይ ከኃጢአተኞች ጋር ተቆጥሮ መሰቀሉ የሚታወቅና የሚታመን ነው። ይሄ ጌታ ሞትን ድል አድርጎ ተነስቷል። ይሄ ጌታ ጽድቁ በትንሣኤ ተረጋግጦ አሁን በክብር በማያልፍ የሕይወት ኃይል በአብ ቀኝ አለ። ይሄ ጌታ ዛሬ በክርስቶስ ላለነው ሰዎች ዋስትና ሆኖ ከእግዚአብሔር ጋር ዘወትር በኃጢአታችን ምክንያት የሚፈጠረውን ክፍተት እያጠፋን ከእግዚአብሔር ጋር እየታረቅንና ከእግዚአብሔር ጋር ያለንን ሰላም ጠብቀን የምንኖርበት ዋስትና ነው። ይሄ ጌታ በክብር ወደ አባቱ እንደሄደ እንዲሁ ደግሞ በክብር ተመልሶ የሚመጣ ነው። ይሄ በእውነት በክርስትና ውስጥ ልብን እጅግ የሚያሞቅና በተስፋ የሚሞላ ታላቅ እውነት ነው። የተወደዳችሁ ይሄንን በዓል የምታከብሩ በእውነት በዓላችሁ ክርስቶስ እንዲሆን እየተመኘን ብቻም ሳይሆን እየጸለይንም ይሄንን እውነት እያስታወስንም ደግመን የምንላችሁ ጌታ ኢየሱስ ክርስቶስ የሕይወታችን ጌታ የሆነው ሰላም፣ ደስታና ትንሣኤ እንዲሆንላችሁ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እንደተናገረው ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም በማለትም እንደተናገረው ይህንን ተከትሎ ወንጌላዊው ቅዱስ ዮሐንስ በዮሐንስ ምዕራፍ 5 ከቁጥር 25 ጀምሮ እስከ 29 ባለው ክፍል ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ሆኗል፣ የሚሰሙትም በሕይወት ይኖራሉ በማለት እንደመዘገበልን ጌታ የተናገረውን በቅዱስ ወንጌሉ እንዳስታወቀን ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን በሞት ጥላ ውስጥ ላሉ የሚሰማ ትንሣኤና ሕይወት ነው። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል የሚለው ቃል እንዲሁ በሕይወት እያሉ የሌሉ ከኃጢአት በታች የሆኑ ያለ እግዚአብሔር ጸጋ የሚኖሩ በበደላቸውና በኃጢአታቸው ሙታን የሆኑትን ሁሉ የሚመለከት ቃል እንደሆነ ራሱ ጌታ ከተናገረው ቃል እንረዳለን። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ካለ በኋላ እሱም አሁን ሆኗል በማለት የሚሰሙትም በሕይወት ይኖራሉ በማለት አስረግጦ የሚያደምጥ ጆሮ ያለው፣ የሚሰማ ጆሮ ያለው፣ ለዚህ ምላሽ የሚሰጥ ልብ ያለው በሕይወት እንደሚኖር መናገሩን እናስተውላለን። ይሄ እንግዲህ ትንሣኤ ልቡና በማለት አባቶች የሚናገሩት ሰው በሕይወት እያለ ሕይወትን የሚቀበልበት፣ በመጀመሪያው ልደት እያለ ሁለተኛው ልደት የሚቀበልበት፣ ወደ መቃብር ከመሄዱ በፊት እስትንፋስ ከመቋረጡ በፊት በሕይወት እያለ ሕያው ከሆነው ጌታ ጋር በመገናኘትና በመታረቅ ሕይወቱን ቋሚ የሚያደርግበት ወይም ደግሞ በክብር ወደሚኖርበት ዘላለማዊ ሕይወት የሚሻገርበት ተስፋ መሆኑን ያስረግጥልናል የጌታ ንግግር። ይሄ ዛሬ በሞት ጥላ ውስጥ ላለ የሚታወጅ የትንሣኤ አዋጅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን የሚያስነሳ ትንሣኤን የሚሰጥ ብቻም ሳይሆን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ጌታ ራሱ እንደተናገረው እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል እንዳለ ጌታ ኢየሱስ ክርስቶስን በማመን ሰው በሕይወት ዘመኑ ሕይወትን እንዲቀዳጅ ከሞተም በኋላ እንኳ ሞትን ድል የሚነሳ እውነት በሕይወቱ ይዞ ወደዚያኛው ዓለም እንዲሻገር የሚያስችል ተስፋ መሆኑን እናስተውላለን። ይህ የመጀመሪያው ትንሣኤ ነው ወገኖቼ። እያንዳንዱ በያለበት የሕይወት መስመር ይህንን እውነት ነቅቶ ሊያስተውለውና ሊረዳው ይገባል። ሰው ያለ ክርስቶስ ባዶ ነው። ያለ እግዚአብሔር ምሕረት እጅግ በጣም የተዋረደና ክብር የሌለው ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል እንዳለ ቅዱስ ጳውሎስ የእግዚአብሔር ክብር የጎደለው የሰው ልጅ፣ በኃጢአት ምክንያት የተዋረደው የሰው ልጅ እንዲያው በክርስቶስ በሆነው ቤዛነት መዳን የሚችልበትን ዕድል የእግዚአብሔርን ጽድቅ ራሱ እግዚአብሔር እንዳዘጋጀለት ይናገራል። ስለዚህ የእግዚአብሔር የሆነውን ጽድቅ ሰው ካልተቀበለ የራሱ ጽድቅ የለውም። የእግዚአብሔር ጽድቅ የሆነው ደግሞ ስለ ሁላችንም ኃጢአት በመስቀል ላይ የተቸነከረው ጌታ ኢየሱስ ክርስቶስ ነው። የተሰቀለው እሱ ስለኛ ሞቷል። የተሰቀለው እሱ ስለኛ ተቀብሯል። የተሰቀለው እሱ ስለ እኛ ሞትን ድል በመንሳት በትንሣኤ ድል በማረጋገጥ ወደ አባቱ በክብር ያረገ ሕያው የሆነ ጌታ ነው። የተወደዳችሁ በእውነት ይህንን የሚያምን የዘላለም ሕይወት አለው። ይህን በማመን ይህንን በማስተዋል ያለምንም የሰው ጽድቅ ለኔ የሚሆን መድኃኒት፣ ለኔ የሚሆን ቤዛ ሆኗል ጌታ ኢየሱስ ክርስቶስ ብሎ ለሚያምን ሰው ይህንን ባመነበት ቅጽበት ሕይወትን በመቀበል ሕያው የሚሆንበት ተስፋ እንደሆነ ጌታ ኢየሱስ ክርስቶስ የተናገረው ልናስተውል ይገባል። ከዛም ባሻገር ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ሆኗል ከሚለው ቃል ቀጥሎ ጌታችን ኢየሱስ ክርስቶስ ሥጋን ገንዘብ ከማድረጉ ጋር ተያይዞ ፍርድን ከአባቱ የተቀበለና በሁሉ ሊፈርድ በጽድቅ የሚመጣ መሆኑን እዚያው ክፍል ላይ አበክሮ ይነግረናል። ይሄም ብቻም ሳይሆን በመቃብር ያሉቱ ድምፁን የሚሰሙበት ሰዓት ይመጣል በማለት በክርስቶስ ሆነው ያንቀላፉቱ ለሕይወትና ለክብር ትንሣኤ፣ ደግሞ ያለ ክርስቶስ ያንቀላፉቱ ለፍርድ ወይም ለሞት ትንሣኤ እንደሚነሱ ይሄንንም ጌታ ኢየሱስ ክርስቶስ በመምጣቱ እንደሚያረጋግጥ ቅዱስ ዮሐንስ መዝግቦልን በዮሐንስ ወንጌል ምዕራፍ 5 ከቁጥር 25 ጀምሮ እስከ 30 ባለው ክፍል ውስጥ እናነበዋለን። ስለዚህ የተወደዳችሁ ይህንን የምስራች የምትሰሙ ሁሉ በእውነት ጌታ ኢየሱስ ክርስቶስ መነሳቱን ምክንያት አድርገን እኛ ከምናከናውናቸው በዓላት ይልቅ እግዚአብሔር አንድ ልጁን ሰጥቶ ለእኛ ያደረገልንን ነገር ማስተዋል እጅግ ማትረፊያ መሆኑን ልንገነዘብ ይገባል። በእውነት እግዚአብሔር ይህንን በዓል በተመለከተ ምን ያስብ ይሆን? እንዴት ይህንን ያየው ይሆን? እያንዳንዱ በሞት ጥላ ውስጥ ሆኖ በጨለማው ስልጣን ስር ሆኖ በግፍና በአመፃ በተንኮል በኃጢአት ኃይል ታግቶ ክርስቶስ ተነስቷል የሚለውን እንኳን አደረሳችሁ እንኳን ለብርሃነ ትንሣኤው አደረሳችሁ በሚል ቃል ብቻ ማሰቡ እግዚአብሔርን ምን ያህል ሊያሳዝነው እንደሚችል ልናስተውል ይገባል። ምንም እንኳ በክርስቶስ ትንሣኤ የተገኘው ሕይወት የኔና የእናንተ የሥራ ውጤት ባይሆንም ግን የዳንበትና የተከተልነው እውነት የሚያስከትለው ጽድቅ አለ። ይህንን ልናስተውል ይገባል። ለመዳን ብለን የምናደርገው ነገር ባይኖርም ስለ ዳንና እግዚአብሔር ምሕረት ስላደረገልን የሚቀጥለውንም ሕይወት ተስፋ ስለምናደርግ ክርስቶስ ተመልሶ እንደሚመጣም ስለምናምን እያንዳንዱ ስለሚናገረው ስለሚያደርገው ነገር በፍርድ ቀን መልስ እንደሚሰጥም መጽሐፍ ቅዱስ ስለሚናገር በቅዱሳን መካከል ጌታ በጽድቅ ለእያንዳንዱ ስራውንም በሚከፍልበት ይሁን በመጨረሻው በነጩ ዙፋን ፍርድ በዓለም ላይ በሚፈርድበት አሕዛብን ሁሉ በፊቱ በሚያቆምበት ሙታን ሁሉ በፊቱ በሚሰበስብበት በመጨረሻውን ፍርድ ቢሆን ይሄ ዳኛ ለእያንዳንዱ እንደ ስራው እንደሚያስረክብ ልናስተውል ይገባል። በእውነት ጌታ ኢየሱስ ክርስቶስ ከሙታን ተነስቷል። በእውነት ጌታ ኢየሱስ ክርስቶስ ወደ አባቱ በክብር አድርጓል። በእውነት ጌታ ኢየሱስ ክርስቶስ እነዚያ መላእክት ሐዋርያት አንጋጠው ወደ ደመና እያዩ በቀሩበት ቅጽበት ለምን ወደ ላይ እያያችሁ እስካሁን ቆማችኋል? እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል በማለት እንደተናገሩት ሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው ጌታ ኢየሱስ ክርስቶስ ስለ እኛ የመጣና ቤዛ የሆነ ብቻም ሳይሆን ደግሞም ስለ እኛ የሚመጣና በጽድቅ የሚፈርድ ጌታ መሆኑንም ልናስተውል ይገባል። ይሄ በክርስቶስ ላለነው ደስታ ነው። በእውነት በደሙ የተደረገ የኃጢአት ስርየትን የተቀበልንበት ከእግዚአብሔር ዘንድ ጥበብም ጽድቅም ቅድስናም ቤዛነትም እንደተደረገልን አምነን በእርሱ የምንመካበት ሞት ለኛ መሞቱን ሞትም ደግሞ በእኛ ዘንድ አስፈሪ አለመሆኑን የምናረጋግጥበት እውነት ነው። በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በሞትም ላይ ስልጣን ያለውን ዲያብሎስን እንዲሽር በስጋና በደም እንዲሁ ተካፈለ በማለት የዕብራውያኑ ጸሐፊ በምዕራፍ 2 ቁጥር 15 ላይ እንደተናገረው በእውነት ክርስቶስ የሕያው እግዚአብሔር ልጅ ነው። ስለ እኔ ኃጢአት ተሰቅሏል። የኃጢአቴን ዕዳ ከፍሏል። ሰይጣን በእኔ ላይ አንዳች ነገር የለውም። ስለዚህ ሞትን አልፈራም፣ ሰይጣንን አልፈራም። በኃጢአት ምክንያት የሚመጣውንም ፍርድ በተመለከተ ክብር ለስሙ ይሁን። ስለ እኔ ተፈርዶበት የዛሬ 2000 ዓመት ገደማ እኔ በሌለሁበት ስለ እኔ ዋጋ ከፍሎልኛል። ስለዚህ እኔ ነፃ ነኝ ለምንል ሰዎች እጅግ ልብን የሚሞላ ታላቅ ሐሴት ነው። አሁንም በድጋሚ በያላችሁበት ደግሜ ደጋግሜ የማበስራችሁ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል አደረሳችሁ ከሚለው ባሻገር እንኳን ተነሳችሁ፣ እንኳን ከክርስቶስ ጋር ሕያዋን ሆናችሁ። የምታምኑ እናንተ እንኳን ሞት ቀረላችሁ፣ እንኳን ዲያብሎስ ከትከሻችሁ ተንከባለለ፣ እንኳን በሕይወት መጽሐፍ ተጻፋችሁ፣ እንኳን ለማይጠፋው ርስት ለማያልፈው መንግሥት እንደ ምሕረቱ መጠን ዳግመኛ ተወለዳችሁ። በዓሉን ለማሰብ ለሚሆነው ቀን፣ ይህንን ተከትሎ ለሚሆነው ፌሽታ፣ ከዚህ ጋር ለተያያዘው መብልና መጠጥ ጨዋታም ሳይሆን ወይም በእረፍት ስለምናከናውናቸው መልካም ነገሮችም ብቻም ሳይሆን በእውነት እግዚአብሔር የኢየሱስ ክርስቶስን የማዳን ሥራ በመረዳት ወደሚገኘው ጽድቅና ሕይወት እንድትሻገሩ እንኳን እግዚአብሔር ረዳችሁ ልላችሁ እወዳለሁ። ይህንን የምታምኑ በእውነት ተሰምቷችሁ እኔ ከጨለማው ስልጣን አምልጫለሁ፣ ጌታ ስለ እኔ የተንገላታው፣ ስለ እኔ የተሰቀለው፣ ስለ እኔ በዚያ ሁሉ መከራ ከወንበዴ ጋር ተቆጥሮ ወደ መቃብር የወረደው እኔን ከዘላለም ጨለማ ለማዳን ነው፣ ዕዳዬን ከፍሎልኛል፣ ባለ ዕዳ አይደለሁም፣ እግዚአብሔር ምሕረት አድርጎልኛል ብላችሁ የምታምኑ ሰዎች ስለ ኢየሱስ ክርስቶስ ትንሣኤ የሚነገረው እውነት በእውነት በልባችሁ ሰላምን፣ ፍቅርን፣ ደስታን ሊያፈስ እንደሚገባው አምናለሁ። አሁንም ደስ ይበላችሁ። አሁንም ሰላም በልባችሁ ይግዛ። ይሄ እውነት በሕይወታችን በዚህ መጠን ካልተስተዋለ በዓላት ማክበር የራሳችንን በዓል እንደማክበር፣ በዓላትን ማክበር የልዩ ልዩ ሁኔታዎችን መታሰቢያ እንደማከናወን፣ ከክርስትና ውጪ ባሉ ሌሎች ምክንያቶችም ሕዝባዊ በዓላትን፣ የድል በዓላትን፣ ደግሞ የታዋቂ ሰዎችን ልደትን፣ ደግሞ የሞት መታሰቢያዎችን፣ የተለያዩ ነገሮችን ከማድረግ ተለይቶ የሚታይ አይሆንም። ነገር ግን ወገኖቼ በእያንዳንዳችን ሕይወት የኢየሱስ ክርስቶስ ትንሣኤ የኢየሱስ ክርስቶስ ትንሣኤ ብቻ እንዳልሆነ ልናስተውል ይገባል። ጌታ ኢየሱስ ክርስቶስ እኔ ከምድር ከፍ ከፍ ባልሁ ጊዜ ሁሉን ወደ እኔ እስባለሁ በማለት ስለ ሞቱ እንደተናገረ የዓለሙን ሁሉ ኃጢአት ተሸክሞ ነውና ቀራንዮ መስቀል ላይ የወጣው። ደግሞ ይሄ በመሆኑ የሚሆነውንም በተናገረበት በዮሐንስ ወንጌል ምዕራፍ 12 ላይ አሁን የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ ውጭ ይጣላል በማለት እንደተናገረው በሚታይ ሁኔታ ሲሰቀል የተፈረደው በክርስቶስ ላይ እንደሆነ ቢገባንም፣ በሚታይ ሁኔታ ሲገፋ የተገፋው ክርስቶስ እንደሆነ ብናውቅም፣ ሲቸነከር ከሁለት ወንበዴዎች ጋር የተቸነከረው እሱ እንደሆነ ብናስተውልም፣ ግን ጌታ ኢየሱስ ክርስቶስ ወደ መስቀል ላይ ከፍ ብሎ ከመቸንከሩ በፊት የዚህ ዓለም ፍርድ ደርሷል፣ የጨለማው ስልጣን ላይ የሚፈረድበት ሰዓት ደርሷል ብሎ እንደተናገረው በሰው ሁሉ ላይ ገዢ የነበረው ክፉ ይሄን ስልጣኑን የሚያጣበት ፍርድ ነው በክርስቶስ ላይ የተደረገው። በሚታየው የዓለም ስርዓት የተፈረደበት ጌታ ኢየሱስ ክርስቶስ ነው። ጲላጦስ እጆቹን ታጥቦ ለፈቃዳቸው አሳልፎ የሰጠው ክርስቶስን ነው። የተናቀው፣ የተገፋው፣ የተተፋበት፣ ሁሉ ጀርባውን ያዞረበት ጌታ ኢየሱስ ክርስቶስ ነው። ግን ጌታ ለመጣበት ዓላማ የሰራውን ስራ ስንመለከት ደግሞ የዲያብሎስ ስራ የፈረሰበት አስደናቂ የእግዚአብሔር የማዳን ስራ የሆነበት ሰዓት ነው። በጻድቁ ላይ የሆነው ፍርድ የኃጢአተኞችን ኃጢአት እግዚአብሔር ይቅር ለማለት የእኛን ሁሉ በደል በእርሱ ላይ በማኖር እኛን ለመቀበል የሰይጣንን እልቅና ለመክፈፍ እግዚአብሔር ታላቅ ነገር ያደረገበት አስደናቂ መለኮታዊ ስራ የተሰራበት ሰዓት ነው። ለዚህ ነው የዚህ ዓለም ፍርድ ደርሷል ያለው። እኔ ከምድር ከፍ ከፍ ባልሁ ጊዜ ሁሉን ወደ እኔ እስባለሁ በማለት በሚሰቀልበት ሰዓት ሁላችንንም በደል ተሸክሞ የዓለምን ሁሉ ኃጢአት ተሸክሞ ኢሳይያስ እንደነገረን ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ በማለት እንደተናገረው ጌታ በተሰቀለበት ሰዓት የዓለምን ሁሉ ኃጢአት እግዚአብሔር በልጁ ላይ አድርጎ ስለነበረ ያንን በቀጣበት ሰዓት የተቀጣው ጌታ ኢየሱስ ክርስቶስ ደግሞ ጽድቁ በትንሣኤ ተረጋግጦ በመንፈስ ቅዱስ በኃይልም እግዚአብሔር ሲያስነሳው ጌታ ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከመቃብር ሲነሳ፣ ወገኖቼ ከሙታንም ሲነሳ እግዚአብሔር በክርስቶስ ሞት ኃጢአታችንን ቀጥቶ በሱ ትንሣኤ ደግሞ ጽድቃችንን ነው ያረጋገጠልን። ቅዱስ ጳውሎስ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳ በሆንን ጊዜ ከልጁ ጋር ሕይወትን ሰጠን እንዳለ እግዚአብሔር ከልጁ ጋር ሕይወትን ሰጥቶ ከሙታን አስነስቶ በሰማያዊ ስፍራ በክርስቶስ ኢየሱስ በአብ ቀኝ አስቀምጦናል። ስለዚህ ወገኖቼ ይሄንን የምናምን ሁሉ አድራሻችን የእግዚአብሔር ልጅ ኢየሱስ ክርስቶስ ያለበት የአብ ቀኝ ነው። በእግዚአብሔር ዙፋን ቀኝ ነው ያለነው። በክብር ነው ያለነው። ሞት ተሸንፏል በእኛ ሕይወት። ትንሣኤ ሕይወት የሆነው ክርስቶስ በእኛ ሕይወት ከብሯል። ስለዚህ ሕያዋን ነን እኛ፣ ከሞት ኃይል አምልጠናል። እኛ የዘላለም ሕይወት ተስፋችን ነው። የዘላለም ሕይወት ሕይወታችን ነው። ስለዚህ ጌታ ኢየሱስ ክርስቶስ በእኛ ሕይወት የዘላለም ሕይወት፣ በእኛ ሕይወት የዘላለም ተስፋ የሆነልን ሰዎች የክርስቶስ ኢየሱስ ትንሣኤ ብቻም ሳይሆን የእኛ ትንሣኤ መሆኑን በማወቅ እንኳን ለዚህ የመነሳት ሞት የተሸነፈበት እውነት እግዚአብሔር አበቃ ልንል ይገባል። ትንሣኤውን የክርስቶስ ትንሣኤ ብቻ አድርገን እንዳናስበው ዮሐንስ ምዕራፍ 12 ከቁጥር 24 ጀምሮ ያለውን ስናነብ ስለ ሞቱ ከተናገረበት ከቁጥር 26 ጀምሮ ካለው ቃል በፊት ባለው ክፍል የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙዎችን ይዛ ትነሳለች በማለት ሞቱን እንደ ስንዴ ቅንጣት መቁጠሩን ያስታውሰናል። ስለዚህ ጌታ ኢየሱስ ክርስቶስ ለሁላችንም ሞቷል። ደግሞም እንደ ስንዴ ቅንጣት አንድ የስንዴ ቅንጣት ተዘርታ ብዙ ያንን የሚመሳስሉ ስንዴዎችን ሆና እንደምትነሳው እንዲሁ ጌታ ኢየሱስ ክርስቶስ ለሁላችንም ራሱን አሳልፎ ሰጥቶ እኔና እናንተን ይዞ በመነሳት በእውነት እኛን ያተረፈ እግዚአብሔር ወደ ምድሪቱ የዘራው እግዚአብሔር እኛን የወለደበት እግዚአብሔር እኛን ከጨለማው ስልጣን ያዳነበት ድንቅ መለኮታዊ ሥራ ሆኖ ተገልጧል። የክርስቶስ የማዳን ሥራ። ስለዚህ ወገኖቼ እግዚአብሔር ምሕረት አድርጎልናል። እግዚአብሔር በክርስቶስ ተቀብሎናል። በደል ኃጢአታችንን ከኛ አንከባሏል። ዛሬም በአመፃ ውስጥ ያለን ሰዎች፣ በግፍ ያለን ሰዎች ይሄንን እውነት በማጋባትና ይሄንን እውነት ለሌሎች በማካፈል ለብዙዎች ደስታ መሆን ሲገባን የጌታችን የኢየሱስ ክርስቶስ በእንዲህ አይነት ሁኔታ ዋጋ መክፈል እኔና እናንተን ከሞት ለማዳን በኃጢአት ምክንያት ከሚመጣ ፍርድ ለማዳን መሆኑን ዘንግተን በልዩ ልዩ አይነት ሁኔታ ውስጥ ያለን ሰዎች ቆም ብለን ልናስብ ይገባናል። ወገኖቼ ሕይወት መብልና መጠጥ አይደለም። ሕይወት በሕይወት ዘመን ያለ ስኬትና ተድላም አይደለም። ሕይወት በሕይወት ዘመን ያለ ሀብትና ንብረትም አይደለም። ሕይወት በሕይወት ዘመን ያለ ልዩ ልዩ አይነት ዝናና ክብርም ስልጣንና ሞገስም አይደለም። ሕይወት ክርስቶስ ነው። ትንሣኤ ክርስቶስ ነው። ወገኖቼ በዓለማችን በዝና በክብራቸው እጅግ የገነኑ፣ በሀብታቸው በብልጽግናቸው አንቱ የተባሉ፣ በስልጣንና በልዩ ልዩ አይነት ሞገስ ብዙዎችን ማስገበር የቻሉ ብዙ ነገስታትን ምድራችን አስተናግዳለች። ኃይል እንዳላቸው የሚያስቡ፣ ጉልበት እንዳላቸው የሚያስቡ፣ ስልጣን እንዳላቸው የሚያስቡ፣ እንደ ኃይላቸው፣ እንደ ጉልበታቸው፣ እንደ ስልጣናቸው፣ እንደ ሀብታቸው፣ እንደ ወዳጆቻቸው ብዛት፣ እንደ ዘመዶቻቸው፣ እንደ ወገኖቻቸው ብዛት የፈለጉትን ለማድረግ እንደሚችሉ የሚያስቡ በጣም ብዙ ሰዎች በዚህ ምድር ላይ ተነስተው ደግሞም አልፈዋል፣ አሁንም አሉ። ምንም ጥርጥር የለውም። የትላንትኖቹ ትልልቆች ዛሬ እንደሌሉ እንዲሁ የዛሬዎቹ ትልልቆች ነገ አይኖሩም። ወገኖቼ ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ይጠቀለላል፣ ይለወጥማል። እግዚአብሔር ብቻ ነው እግዚአብሔር፣ አንተ ግን አንተ ነህ፣ ዓመታትህ ከቶ አያልቅም ተብሎ እንደተጻፈ የማይገረሰስ ዙፋን፣ የማይሻር መንግስት ባለቤት፣ የሁል ጊዜ ሕያው፣ የሁል ጊዜ አሸናፊ፣ ዘመን ተሻጋሪና አሻጋሪ አንድ ጌታ፣ አንድ አምላክ፣ አንድ ሕያው ልዑል እሱ ብቻ ነው። ወገኖቼ ጌታ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ከዚያ ውጪ ሁሉ ነገር ይለዋወጣል። ዛሬ የተመካንበት መልክና ቁመና፣ ዛሬ የምንመጻደቅበት ጡንቻ፣ ኃይል፣ የፖለቲካ ስልጣን፣ በማህበራዊ ሕይወት ውስጥ ያለን ተሳትፎና ከፍታ፣ ዛሬ አንቱ የተባልንበት የትኛውም ነገር ደግሞ ከፍ ላሉት ብቻ አይደለም ይሄንን የምንናገረው ወገኖቼ። በየትኛውም ስፍራ ያለን ሰዎች፣ ሰው የሆን ሰዎች፣ ዛሬ እድሉ ያለን ሰዎች ወገኖቼ ትላንትና ልክ እንደኛ አይነት ሰዎች በምድር ላይ ነበሩ። ልክ እንደኛ ብዙዎቹ ኖረዋል።
ልክ እንደኛ እንዲህም እንዲያም ባሉ የሕይወት ውጣ ወረዶች ውስጥ አልፈዋል። ሁሉም እንደ ጥላ፣ ሁሉም እንደ እንፋሎት፣ ሁሉም እንደ ጤዛ እንደተባለው ረግፈዋል፣ እንደ ሳር አበባ ጠውልገዋል። ወገኖች ይሄንን ነው የእግዚአብሔር ቃል የሚያሳየን፣ የምናውቀውም እውነት ይሄ ነው። ስለዚህ ወገኖቼ ትንሣኤ ከሞት ባሻገር እንድናስብ፣ ሕያው የሆነውን ጌታ እንድንፈራ፣ እንድናከብር፣ ስለ ሕይወት ትክክለኛውን ነገር እንድንገነዘብ፣ ስለዚህ በመጠን እንድንኖር፣ ከግፍ ከአመፃና ከተንኮል እንድንጸዳ ያስገድደናል። እግዚአብሔር ማስተዋልን በነገር ሁሉ ይስጠን። ወገኖቼ ሕይወት ይሄ ብቻ መስሎን፣ ሕይወት ገንዘብ መስሎን፣ ሕይወት ስልጣንና ሀብት መስሎን፣ ሕይወት ጉልበት መስሎን፣ ሕይወት በምድር ላይ ያለ ሁካታ፣ አጀብ፣ ፌሽታ፣ ዝላይ፣ ፈንጠዝያ፣ መብልና መጠጥ መስሎን በለበስነው መጠን ክብራችንን፣ በምንኖርበት መኖሪያ መጠን ሞገሳችንን፣ በምንሳፈርበት በምንነዳው መኪና መጠን በእውነት ሕይወታችንን ለክተን ሕይወታችንን አሳንሰን የምናስብ ሰዎች ይሄ ሁሉ ረጋፊና ጠፊ እንደሆነ ለመናገር የተለየ ጥቅስና ማስረጃ አያስፈልገንም። ስለዚህ ይሄንን አስተውለን ይሄንን ተገንዝበን ደግሞም ቅዱሱ የእግዚአብሔር ቃል እንደሚነግረን ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ላይ እንዳስቀመጠልን በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይሄን አንድ ነገር አትርሱ። ጌታ ስለ ተስፋ ቃሉ አይዘገይም፣ ግን ብዙዎቻችሁ ንስሐ እንድትገቡ እንጂ እንዳትጠፉ ወዶ ስለ እናንተ ይታገሳል እንዳለ የጌታ ትዕግስት መዳናችን እንደሆነ አስተውለን በጌታ ያለን ሰዎች፣ ወንጌሉን የምንረዳ ሰዎች እግዚአብሔር እኛን እየጠበቀ እንደሆነ አስተውለን ለሌላውም ጭምር ጥቅም እንድንሆን ከእንቅልፍ መንቃት ይኖርብናል። ወገኖቼ ደግሞም ይህንን የምስራች የምትሰሙ ለወንጌል በጣም ሩቅ የሆናችሁ ሰዎች ኢየሱስ ተነስቷል። ጌታ ኢየሱስ ሕያው ነው። ወገኖቼ በሱ በማመን የዘላለም ሕይወት አለ። ይህንን እውነት አሜን በማለት ከጨለማው ስልጣን እንድታመልጡ፣ በጌታ እንድትሆኑ፣ የሚቀጥለውን ሕይወት ተስፋ እንድታደርጉ፣ የሚመጣውን ጌታ ኢየሱስ ክርስቶስ በክብር የሚገለጠውን እሱን በማመንና ተስፋ በማድረግ ወደሚገኘው ሕይወት ወደሚገኘው ደስታና ሰላም እንድትሻገሩ በጌታ ፍቅር ጋብዛችኋለሁ። የተወደዳችሁ ይሄንን መልእክት የምትሰሙ በየትኛውም ሁኔታ ውስጥ ያላችሁ ጌታ ትንሣኤ ነው። ሕይወት ይሄ አይደለም። ሕይወት ራሱ ክርስቶስ ነው። ከሞት ባሻገር ሕይወት አለ። ጌታ ኢየሱስ ተመልሶ ይመጣል። ይህንን በማመን ወደሚገኝ ሰላምና ጽድቅ እንሻገር። ይሄ ጌታ ሰላም ሆኖ ወደዚህ ዓለም መጥቷል። አለማመናችን፣ አለማስተዋላችን፣ ለእሱ አለመሸነፋችን ጌታ በከፈለልን ዋጋ መጠን በፍቅር እንዳንኖር አድርጎን ምድራችን በብዙ ጉስቁልና በሰው ክፋት የተያዘች ብትሆንም ወገኖቼ ጠላት ከሚሰራበት ልዩ ልዩ አይነት አለማስተዋል ወጥተን በሰዎች ሕይወት ውስጥ ከሚታየው ጥፋት ሁሉ አምልጠን ከጠማማም ትውልድ ድነን ጌታ ኢየሱስ ክርስቶስ ሲገለጥ የሚሆነውን ፈጽመን ተስፋ እንድናደርግ በጌታ ምሕረት እጋብዛችኋለሁ። ኑ ወደ ጌታ ወደ ኢየሱስ ክርስቶስ፣ ከክርስቶስ ጋር ታረቁ፣ ቅዱሱን የእግዚአብሔር ቃል አንሱ፣ ንስሐም ግቡ፣ እንግባ፣ ወደ እግዚአብሔር ምሕረት እንመለስ፣ ከእግዚአብሔር ጋር እንስማማ። የክርስቶስ ሰላም ከልባችን አልፎ በዙሪያችን ያሉትን እንዲቆጣጠር ለምድራችንም እንዲሁ ረፍት እንዲሆን እኛም በብዙ ሰዎች ሕይወት በሐዘን የምንታሰብ፣ በትካዜ የምንታሰብ፣ የብዙ ሰዎች ሐዘንና የብዙ ሰዎች ጉስቁልና ምክንያት ከመሆን አምልጠን ይህን ደስታ በማጋባት አብረን ከክፉ እንድናመልጥ ለዚህ እውነት አሜን እንድንል በጌታ ፍቅር ጋብዛችኋለሁ። እግዚአብሔር እጅግ ደስ የማይሉ ዘመናትን በምሕረት አሻግሮ ዛሬን አሳይቶናል። ወገኖቼ ቀኖቹ ክፉዎች ናቸው ተብሎ ተጽፏል። በቀን ውስጥ የምንጠብቀው ነገር የለም። ትናንት የነበረው ነው ዛሬ እየሆነ ያለው፣ ዛሬም የሚሆነው ነው በሚቀጥሉት ዘመናት የሚሆኑት። ምንም አዲስ ነገር ከፀሐይ በታች የለም። ስለዚህ የሚያዋጣው እያንዳንዳችን ከእግዚአብሔር ጋር ታርቀን ከጨለማው ሕይወት ከጨለማው ስልጣን በማምለጥ በክርስቶስ ለተዘጋጀልን ክብር ራሳችንን በመስጠት መኖር ነው። ከዚህ የተለየ ምንም ነገር በምድራችን የለም ወገኖቼ። ከቀን ቀን፣ ከዘመን ዘመን፣ ከዓመት ዓመት ከተለያዩ ጥያቄዎች ወደ ተለያየ ጥያቄ፣ ከተለያየ አይነት የህይወት ውጣ ውረድ ደግሞ ወደ ተለያየ የህይወት መልክ ነው ህይወት ሁሉ ሲሸጋገር የምናየው። ዓለም አሁን በምን አይነት ሁኔታ እንዳለች እናውቃለን። ከሀገራችን ከኢትዮጵያ አንስቶ እስከ ዓለም ድረስ በሰዎች ህይወት ውስጥ ያለውን በእውነት ሰው ሰራሽ የምንለውን ጠላት የሚጠቀምበትን ለብዙዎች እንባ፣ ለብዙዎች ሞት፣ ለብዙዎች ጭንገፋ ምክንያት የሆነውን ድካም ብዙዎቻችን እናውቀዋለን፣ እናስተውለዋለን። ከዚህ ሁሉ የሚያድነን ለእውነት መሸነፋችን ስለሆነ ንስሐ እንግባ፣ ወደ እግዚአብሔር እንመለስ። በክርስቶስ እግዚአብሔር ያዘጋጀልን ሰላም በልባችን ሲገዛ በእውነት የምናፍቀው ፍቅርና አንድነት፣ እርቅ የሚባለው መልካም ነገር ሁሉ ይወርሰናል። የጌታ ምሕረት ይበዛልናል። ስለዚህ ንስሐ እንግባ፣ ከአመፃችን እንትረፍ። ማንም ጀግና የለም፣ ማንም ብርቱ የለም፣ ማንም ኃያል የለም። ሁሉ ሲያዝ ባዶ ነው። ሁሉ ሲያዝ እንደ ሳር ይጠወልጋል፣ እንደ አበባ ይረግፋል፣ እንደ ጤዛ ነው፣ እንደ እንፋሎት ነው። ማንም ጀግና የለም ከፀሐይ በታች። ጀግና ሞትን ድል ያደረገው ትንሣኤ የሆነው ከይሁዳ ነገድ የሆነው አንበሳ መጽሐፉን ይወስድ ዘንድ ማኅተሞቹንም ይፈታ ዘንድ ድል ነስቷል የተባለለት ድል ነሺው አንድ ብቻ ነው። በሞት የሚረታ ሥጋ ለባሽ በምንም አይነት ሁኔታ ራሱን እንደ ባለድል ቢቆጥር እንኳ ምስኪንና በእውነት ምስኪን ነው። እናስተውል፣ ድል ነሺውን እናስብ። ሞት ያልተሸነፈለት በእግዚአብሔር ጥላ ውስጥ የሚኖር በድካም የሚመላለስ ደካማ ሁሉ በእውነት ራሱን እንደ አሸናፊ እንኳ ቢቆጥር ተሸናፊና ምስኪን መሆኑን ልናስተውል ይገባል። እንመለስ ወደ እግዚአብሔር፣ ከእግዚአብሔር ጋር እንስማማ፣ ንስሐ እንግባ። ለእኛና ለሌሎች የክርስቶስ ሰላም አይምሮን ሁሉ የሚያልፍ የክርስቶስ ሰላም ይፈሳል። የእግዚአብሔር ቃል ተስፋ ይሄንን ነው የሚለው። ወገኖቼ ትንሣኤና ሕይወት ነው ጌታ ኢየሱስ ክርስቶስ። ኢየሱስ ተነስቷል ብቻም ሳይሆን በእርሱ እኛ ከሙታን ተነስተናል፣ በእርሱ እኛ ሕያው ሆነናል፣ በአብ ቀኝ ተቀምጠናል። እንኳን ድላችንን ለምናስብበት በሱ ትንሣኤ ውስጥ ትንሣኤያችንን ለምናይበት ክብራችንን ለምናይበት ጌታ ኢየሱስ ክርስቶስ መነሳቱ ጽድቁን ሲያረጋግጥ መሞቱ ደግሞ ለኃጢአታችን የተከፈለ ዋጋ መሆኑን ያረጋገጠው ሆኗልና ለዚህ ታላቅ ስለ ኃጢአታችን የተከፈለውን ዋጋ የሚያረጋግጥ የጌታችን የኢየሱስ ክርስቶስን ጽድቅ የሚያሳይ ትንሣኤ መታሰቢያ እንኳን አደረሰን። የሆነ ሆኖ ለመታሰቢያው ብቻ አይደለም የደረስነው። ይሄንን የምናምን ሰዎች እኛም ከክርስቶስ ጋር ተነስተናል። እንኳን ሕያዋን ሆናችሁ፣ እንኳን ትንሣኤ በእናንተ ሕይወት ውስጥ ህልው ሆነ፣ እንኳን ከሞት ኃይል ከዲያብሎስ አመለጣችሁ። እግዚአብሔርን አክብሩ፣ ደስ ይበላችሁ እላችኋለሁ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። በብዙ ምሕረት ይህን ጊዜ የሰጠን አምላክ ደግሞ ብዙዎች ይህን ሕይወት ተቀላቅለው በእግዚአብሔር መንግሥት ውስጥ አብረን የምንሆንበት ጸጋ እንዲበዛ ምኞታችን ብቻም ሳይሆን ጸሎታችንም ጭምር ነው። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። በድጋሚ መልካም የትንሣኤ መታሰቢያ በዓልና የትንሣኤያችን በኩር የሆነውን ጌታ ኢየሱስ ክርስቶስን ከማየት ባሻገር በመምጣቱ እኛም ደግሞ ሕያዋን ሆነን ከእሱ ጋር አብረን ለመገኘታችን እግዚአብሔር ሁላችንንም እንደ ምሕረቱ መጠን አበቃን አበቃችሁ እላለሁ። ጸጋና ሰላም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።